አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተከበራችሁ የተወደዳችሁ በክርስቶስ ቤተሰቦቼ የሮሜ መልእክት እየተማርን ምዕራፍ 14 ቁጥር 14 ላይ ነበር የቆምነው። ትናንት እንደምታስታውሱት ሰዎች በመብል መጠጥ ምክንያት እርስ በርሳቸው እንዳይጋጩ እንዳይለያዩ፣ በተለይ ከአይሁድና ከአሕዛብ የመጡ ወገኖች በመካከላቸው የተጋጩ ቤተክርስቲያን እንዳትበጠበጥ በእምነት ሁሉ ነገር እንዲያደርጉ፣ አምኖ የሚበላውን ሰዎች እንዳይፈርዱበት፣ አትክልት የሚበላውን የሚጸየፈውንም ደግሞ ሰው እንዳይፈርድበት፣ አንድን ነገር ልብላ ብሎ ቀድሶ የሚበላው ችግር እንደሌለው፣ ነገር ግን ያ ነገር ያረክሰኛል ብሎ ለሚያምን እንደኛ አይነት ባህል ላለው ሰው ደግሞ መብላት እንደሌለበት፣ ምክንያቱም እንደሚያረክሰው አይተን ነው የቆምነው። ከቁጥር 14 ጀምሮ ዝም ብዬ ሐሳቡን ደግሜ አንስቼው ወደ ክፍሉ ትምህርት እንሄዳለን። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ክርስቶስ ሆኜ አውቄአለሁ፣ ተረድቻለሁ። ነገር ግን ምንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው። እግዚአብሔር ክርስቶስ በደሙ ምድርን ፋሲካ ቀድሷታል። አዳም በኃጢአቱ ምድርን አስረግሟታል። ክርስቶስ በደሙ ቀድሷታል። ምድር በክርስቶስ ፋሲካ አድርጋለች። ነገር ግን በምድር ላይ ያለው ነገር የተቀደሰ ነገር ቢሆንም ሰውየው ግን ያረክሰኛል ብሎ ካሰበ መብላት የለበትም ነው የሚለው። ምክንያቱም ያ ነገር አይምሮውን ስለሚይዘውና ስለሚያረክሰው። ቁጥር 15 ወንድምህን በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። ክርስቶስ ለእርሱ የሞተለትን እርሱ በመብል አታጥፋው። እንግዲህ ለእናንተ ያለው መልካም ነገር አይሰደብ። አሁን ተፈቀደልኝ እኔ መብላት እችላለሁ ብሎ አንድ ኢትዮጵያዊ መጥቶ እዚህ ሀገር አሳማ ቢበላ አጠገቡ ያለው ዙሪያው ያለው ሰው ሁሉ ሃይማኖቱን እንደ መጥፎ እንደረከሰ ነገር ሊቆጥርበት ይችላል። ወንድሙን አሰናከለ ማለት ነው። ወይ የፈረስ ስጋ ሲበላ ቢታይ እንደዚሁ የፈረስ ስጋ መብላት ለሱ ተመችቶት ከበላው እዚህ ጋር ግን ለሚጸየፈውና አእምሮ ለሚሰናከልበት ሕዝብ ማሰብ አለበት ነው። በመብል ምክንያት ወንድምን ማሰናከል ተገቢ አይደለም ነው የሚለው። ይሄ ብቻ አይደለም። አሁን እናንተ ክርስቶስን ገባን ብላችሁ ከቤተ እምነታችሁ ከኛ ቤተ ክርስቲያን ወጥታችሁ የሄዳችሁ ሰዎች አጠገባችሁ ያሉ ቤተሰቦቻችሁን ለማናደድ አውቃችሁ ሮብ ቀን ወይ ሐሙስ ቀን ወይ ደግሞ ሮብ ቀን ወይም ዓርብ ቀን ወይም ደግሞ በሁዳዴ ጾም እንቁላል ጠብሳችሁ ብትበሉ ወንድሞቻችሁን ታሰናክላላችሁ። ምክንያቱም እናንተ የምታምኑበትን ነገር ለማሳየት የወንድሞቻችሁን አእምሮ ማቁሰል አይደለም መሆን ያለበት፣ በፍቅር ነው ሁሉም ነገር መሆን የሚገባው፣ በፍቅር ነው። ምክንያቱም ወንድምህን አያችሁ፣ ክርስቶስ ስለሱ የሞተለትን ወንድምህን በመብል ምክንያት አጠፋኸው ነው የሚለው። አንተ በልተህ እሱ ጠፋ። አይ ሆዳምነት ነው ከርሳምነት ነው ብሎ አንተ ምናልባት ጥሩ ነገር እንኳን ኑሮ ከሆነ ላያየው አይችልም ያንተ። ምክንያቱም መብልህን ብቻ ስለሚመለከት ያንተ የሆነ ሁሉ ከጥፋት የሆነ አድርጎ ሊቆጥር ይችላል ማለት ነው። እና ይሄ በጣም ትልቅ ኃላፊነት እንዲሰማን የሚያደርግ ነው። ያው ፍቅር አለመግባባትን በተገቢው መንገድ ለማስማማት ትልቁ መፍትሄ ነው። ጠንካራ የሚባሉ ወንድሞች ብዙ ጊዜ ደካማ የሚባሉ ወንድሞቻቸውን በኃላፊነት የመጠበቅ ግዴታ አለባቸው። እንግዲህ ይላል ቁጥር 16 ላይ ለእናንተ ያለው መልካም ነገር አይሰደብ፣ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና። በእናንተ ያለው መልካም ነገር አይሰደብ። እኔ ኦርቶዶክስ በመሆኔ ምክንያት ያለኝን የእምነት እውነት በፍቅር ላሳይ ነው የሚገባው። አጠገቤ ያለውን ወንድሜን እያናደድኩት ከሆነ ላስተምረው የምሞክረው በእኔ ያለው መልካም ነገር ይሰደባል ማለት ነው። አንተ ፕሮቴስታንት ሆነህ አንተ ጋር መልካም ነገር ካለ ለእኔ ታሳየኝ የምትወደው መልካም ነገር በፍቅር ካላሳየኸኝ የምወደውን እየሰደብክና እየረገምክ ብትመጣ የአንተ መልካም ነገር አይታየኝም። ይሄ ነው እንግዲህ የእምነቱ ሕግ። ሰው ያለውን መልካም ነገር ሳያስነካ በፍቅር ነው ሁሉን ነገር በተለይ የእምነትን ጉዳይ ማሳየት የሚገባው። በአንደኛ ቆሮንቶስ 13:13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከሁሉ ግን ፍቅር ይበልጣል ይላል። ፍቅር ከእምነት ጭምር ይበልጣል። እኛ እምነትን አስቀድመን ነው የምንፋጀው እርስ በርሳችን። ፍቅርን ወደኋላ አድርገን ከተጻፈው ውጭ ስንኖር ነው ጠብ የሚፈጠረው። ፍቅር ግን የሕግ ሁሉ ማሰሪያ ነው። ሰው በፍቅር እምነቱን ያስተምራል።
በፍቅር ተስፋውን ያሳያል። እኔ በፍቅር ካስተማርኳችሁ ትሰሙኛላችሁ፣ በፍቅር ብታገለግሉኝ አዳምጣችኋለሁ። እምነቴንና የምረዳውን መረዳቴን ግን ጨፍልቃችሁ ና ላስተምር ብትሉኝ አልሰማም። የእናንተን እያነሱ አፈር እያስገባው እዚህ ጋር በሰብክ አትሰሙኝ። ሁሉ ነገር በፍቅር ሲሆን ነው የሚደመጠው። በእግዚአብሔር ፊት ያስመሰግናል። የእግዚአብሔር መንግስት ደግሞ መብልና መጠጥ አይደለችም። አሁን እኛ በዚያ እንጋጭ ነው የሚለው። የዛ ዘመን እንግዲህ ውዝግብ መብልና መጠጥ ስለሆነ ነው። ከአሕዛብ የሚመጡ ይበሉት አለ፣ ከአይሁድ ወገን የሚበሉት አለ። በዚህ ምክንያት እርስ በርሳቸው በጣም ከፍተኛ ግጭት ይፈጥራሉ ማለት ነው። የእግዚአብሔር መንግስት ጽድቅና ሰላም ነች እንጂ መብልና መጠጥ አይደለም፣ እንጀራ አይደለም። ስራ መፍታት ነው ከእንጀራ መጋጨት። ሁልጊዜ ጽድቅንና ሰላምን ማስቀደም ይገባል። እንዲህ አድርጎ ለክርስቶስ የሚገዛ እግዚአብሔር ደስ ያሰኛልና በሰው ዘንድ የተመሰገነ ነው። በፍቅር ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኘዋል ነው የሚለው። ምድራችን ላይ እኮ ክርስቶስ በደንብ ነው የተሰበከው፣ ግን በፍቅር አልተሰበከም። ስለዚህ የስብከቱ ብዛት ያመጣ ውጤት ምንድን ነው? ክርስቶስ እንዲጠላ ነው ያደረገው። በፍቅር ቢሰበክ ግን ክርስቶስ ሕይወት አይደል? የክርስቲያኖች የነፍስ አጥንት አይደል? ብርታት አይደል? ኃይል አይደል? ስንቱ ይበረታበት፣ ስንቱ ከወደቀበት ይነሳበት ነበር። ከዚህም በኋላ ባለው ዘመናችን ግን በፍቅር ማገልገል መልመድ አለበት። እንደዚህ አድርጎ የሚያገለግለውን በክርስቶስ እግዚአብሔር ደስ ይለዋል ነው የሚለው። እንዳያችሁት የተመሰገነም ይሆናል። እንግዲህ ሰላም የሚቆምበትን እርስ በርሳችን የምንታነጽበትን እንከተል፣ በመብል ምክንያት የእግዚአብሔር ሥራ እንዳይፈርስ። ከዚህ በኋላ ይላቸዋል ሰላም የሚቆምበትን ነገር ላይ አተኩሩ ነው የሚለው። እንግዲህ ሰው ሲናገርም ሲሰራም ሲያቅድም ቤተክርስቲያንም ስትመራ ስታቅድም ሰባኪዎች ትምህርት ሲያዘጋጁም ሰላም የሚቆምበትን መንገድ እንጂ እርስ በርስ ጠብ የሚቆምበትን መንገድ በፍጹም መከተል የለባቸውም። ይጎዱበታል። ጉድጓድ የሚምስ ራሱ ይወድቅበታል ነው የሚለው እግዚአብሔር ቃል። እምነታችንን ሃይማኖታችንን የምናስከብረው በፍቅር ስንሰራ ብቻ ነው። በፍቅር ስንሰራ ብቻ ነው። ሰላም የሚቆምበትን መንገድ ስንፈጥር ብቻ ነው። ሰው እኛ ቤት ባለው ሰላም ማረፍ ፈልጎ ሲመጣ ብቻ ነው። እዛ ቤት ሰላም አለ ሲል ነው። ምክንያቱም ሰው ልጅ መጠጊያ ይፈልጋል። መጠጊያ ሲያጣ እኮ እውነተኛውን ቤት ጥሎ የወንበዴዎች ዋሻ ወደ ሆነ ጸጥ ወደ ዋለ ቦታ ይሄዳል። ሰው ምንም ነገር ሊያደርግ ይችላል፣ ሰላም ከፈለገ፣ ዋስትና ከፈለገ። ስለዚህ ሰላምን የምናቆምበትን መንገድ አተኮረን መስራት ያስፈልገናል። በምግብ ምክንያት ወንድም እንዳይሰናከል። ምግብ ትንሽ ነገር ነው አይደል? ሌላም ሌላም ነገር እኮ ነው። በትንንሽ ነገሮች ምክንያት ወንድም ይሰናከላል። በትንንሽ ነገሮች ምክንያት በቃ እኛ በተለይ እምነት አለን ጌታን አገኘን የምንል ሰዎች በጣም አቃቂር አውጪዎች ነን። እያንዳንዱ ነገር ከጣዖት አምልኮ ጋር የምናገናኘው ስላልኖርንበት ስላልመረመር ነው ሰው የሚያደርገው ላይ ሁሉ እንፈርዳለን። አንድ ሰው ቤተክርስቲያን ሄዶ ሲሳለም ስናየው ድንጋይ ስማል እንላለን። እንዲህ ብለኸኝ እንዴት ነው ስለ ጌታ ልሰማ የምችለው? የእኔ እምነት ድንጋይ እየሳመ ነው አይለኝም። አንተ ግን ትፈርድብኛለህ ድንጋይ ስመሃል ብለህ። የእኔ እምነት በውስጤ የሚያሳየኝ የሚነግረኝ የልብሱ ዘርፍ መቅደሱን ሞልቶታል የሚለውን የኢሳይያስን ትንቢት አስቤ ጎንበስ ብዬ ቤተ መቅደሱን እስማለሁ። ድንጋይ ልሳም፣ እብነ በረድ ልሳም፣ አፈር ልሳም ግድ የለኝም። እኔ ውስጤ ያለውን ስዕል ነው እኔ የማስበው። አንዲት እናትህ አያትህ ጎንበስ ብላ የምትስመው እሱን አስባ ነው። አንተ ድንጋይ ነው የምትመስለው ስትላት ከሃዲ ነው የምትመስላት፣ አመፀኛ ነው የምትመስላት፣ ጸረ እግዚአብሔር ነው የምትመስላት። አየህ፣ ያለ እውቀት ስትቀና አንተ እሷ ላይ ስትፈርድባት አንተ ያለህን ነገር ልትሰማ አትፈቅድም። በመብል ምክንያት ማለት የትንንሽ ነገሮች ብዙ ጊዜ የሚያጋጨን በትንሽ ጉዳዮች ላይ እርስ በርሳችን የሚያያይዘን መሆን የለብንም። ለምን አደረገው? እምነቱ ምንድን ነው? በውስጡ ምን ይሰማዋል ማለት ይገባል።
እምነት አይመረመርም። የእግዚአብሔር ቃል እኮ መንፈሳዊ ሰው በማንም አይመረመርም ነው የሚለው። እሱ ግን ሁሉን ይመረምራል። ሁሉ ንጹሕ ነው ይላል ቅዱስ ጳውሎስ ሮሜ 14:20 ላይ ሁሉ ንጹሕ ነው። በመጠራጠር የተበላ እንደሆነ ግን እዚያ ሰው ክፉ ነው። ሁሉ ንጹሕ ነው። ይሄ ትምህርት ለእኛ አይገባንም፣ ለእኛ ለኢትዮጵያውያን ሁሉ ንጹሕ አይደለም። አይደለም አሳማው አሳውም እኮ ጸይፈናል። በግድ ነው የምንበላው፣ ለእኛ አይሆንም። በመጠራጠር ስለምንበላው ለእኛ ክፉ ነው። ሁሉ ግን ንጹሕ ነው ለሚበላው በእምነት። ስለዚህ ዓለም ላይ ያለ ሕዝብ ክርስቲያን ሲሆን ግድ እንደ አይሁድ መሆን የለበትም፣ ወይም ኢትዮጵያውያን አይሆንም። እኛ ደግሞ ክርስቲያን ስንሆን ግድ እንደ ኡጋንዳና እንደ ታንዛኒያ ወይም እንደ ቻይናና እንደ ታይላንድ አንበላም። የምንጠራጠረውን እንተዋለን። ስጋን አለመብላት ወይን አለመጠጣት፣ ወንድምን የሚያሰናክልበትን አለማድረግ መልካም ነው። እንደ አጠቃላይ ቅዱስ ጳውሎስ ስጋን መብላት ወይም መጠጣት ቢቀር ይሻላል ነው የሚለው። ምክንያቱም ከቤተክርስቲያኒቱ ውዝግብና ግለት የተነሳ ይሄ ቀላል ነገር አይደለም። ወይ መጠጣት ስካርን ያመጣል። ስካር ደግሞ ብዙ አገልጋዮችን ሲያዋርድ አይተናል። ብዙ ቀሳውስትን፣ ብዙ ሰራተኞችን ዕድሜያቸውን ሲያሳጥር፣ ቤተክርስቲያን ስትዋረድ አይተናል። ትዳር ሲፈርስ በዛ አይተናል። ሰው ነውሩን ገበናውን በአደባባይ ላይ ሲተፋው አይተናል በስካር። ስለዚህ ሰው እንዳይዋረድ ባይጠጣ አስተያየት ነው፣ የራሱ አስተያየት ነው እንጂ ሕግ አይደለም። ስጋ ባይበላ ለጤናውም ለግርግሩም እርስ በርሱ ወንድሙ እንዳይሰናከልበት ቢያደርግ ጥሩ ነው ነው የእሱ አስተያየት ነው፣ የቅዱስ ጳውሎስ አስተያየት ነው። ለአንተ ያለህ እምነት በእግዚአብሔር ፊት ለራስህ ይሆንልህ። እምነት ማለት ሃይማኖት አይደለም። ሃይማኖት የጋራ ነው። እግዚአብሔር አለ፣ ሃይማኖት ነው። ክርስቶስ ለእኛ ሲል ሞተ፣ ሃይማኖት ነው። ተነሳ፣ ሃይማኖት ነው፣ የጋራችን ነው። እምነት ግን ያ አለ የምንለው አምላክ ጋር ያለን personal ግንኙነት እምነት ይባላል። እኔ ከእግዚአብሔር ጋር ያለኝ ግንኙነት ቅድም እንዳልኳችሁ ነው። ማንም ሊፈርድብኝ አይገባም። እንዴትም ብዬ ብሰግድ፣ እንዴትም ብዬ ብጸልይ ማንም ሊፈርድብኝ አይገባም። እግዚአብሔር ጋር መድረሴን በወንጌል እውነት በኩል መድረሴን ከተረጋገጠ እንዴትም ብጸልይ ማንም ሊጠይቀኝ አይገባም። ማምነውም ነገር ልክ እንደዛ ነው። ሁሉም የራሱ እምነት ለራሱ ይሆንለት። እንደኔ አላመንክም ብለህ አትከራከር ነው። እንደኔ አላመንክም፣ እንደኔ ጨርቁን ነክተህ አልዳንክም ብላ ሴትዮዋ መጥታ ልትከራከረኝ አይገባም። ወይ መቶ አለቃው እንደኔ ቃል ብቻ ተናገር ብላ አልዳንክም ብሎ ሊከራከረኝ አይገባም። እኔ የራሴ መንገድ ይኖረኛል፣ አንዱ የራሱ መንገድ። ግን የኛ የራሳችንን መንገድ የእምነታችንን መንገድ በአንዱ ሃይማኖት ጥላ ስር ሆነን አክብረን መኖር አለብን። አክብረን ለምን እንዲህ ይሆናል እያለን የሰውን እምነት መሞገት ጸረ ፍቅር እንቅስቃሴ ነው ማለት ነው። ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። ሁሌ የምንሰራው ነገር መልካም እንደሆነ መፈተን አለብን። ከዛ በኋላ መልካም ካልሆነ ራሴ ላይ ይሄ ስህተት የኔ ነው ማለት የሚችል ሰው ብፁዕ ነው። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። ቅድም ተብሏል። በእምነት ያልሆነ ሁሉ ኃጢአት ነው። ምንም ነገር በእምነት ካላደረግን ኃጢአት ነው፣ ግብዝነት ነው። አምነን ነው ማድረግ ያለብን። ምንም ነገር even ኢየሱስ ጌታ ነው የምንልም ሰዎች አምነን ነው ማለት ያለብን። ሳያምኑ ዝም ብሎ ስለተባለ ብቻ ማለትም ኃጢአት ነው። እምነት ይፈልጋል። በትክክል በቃ ስንበላም ስንጠጣም ስናደርግም በእምነት ነው ማድረግ ይገባል። ሮሜ 14 እዚህ ላይ በቃል። የሰማነውን በልቦናችን ጻፍልን። ቸርነቱ አይለየን፣ ክፉ አይንካችሁ።